ዘመን አመጣሽ ሃይማኖት መክረኝ እኔኑ መልስ።
አላዋቂ ሳሚ ንፍጥ ይለቀልቃል። እውቀት አያውቅሽም ማን ይፈርድብሻል? ከጠራሽው አይቀር አንቺው ካነሳሽው የያዝሽውን ነገር እስኪ በይ ፈትሺው። ኦርቶ የሚለውን የቃል ትርጓሜ ከየት እንደመጣ ማን እንደፈጠረው ክርስትናስ ሚባል መች ነው የተጀመረው? እንግድነት ላልሽው የቃሉን ሰዋሰው ስላልተረዳሽው እስኪ በይ ልንገርሽ ተቀበይኝ አንዴ ሀገር ያበቀለው ሃይማኖት አለ እንዴ? ለነገሩ እውነት ነው ምንጩ የሰዎች ኪስ ፈጣሪ የማያውቀው ስለ ያሽ መንገድ መሰረት የሌለው ከቶ አልፈርድብሽም። ግን ልንገርሽ ወገን እንግድነት ማለት ፍጡርን ማምለክ ነው። ፈጣሪ ያላዘዘው አምልኮ መመስረት መች እንደጀመረ ማን እንደፈጠረው እስኪ ሃይማኖትሽን ዞር ብለሽ እዩ።
ቅዱስ አስተምህሮ መሰረት ዒሳ ዓለይሂ ሰላም ይተኛ ያንቀላፋ ነበር። እንዴት ነው አምላክ የሚተኛው? እኔ ይሄንን ውሃ ይዤ ልጠጣ ወደ አፌ እያቀረብኩት እንቅልፍ ሸለብ ቢያደርገኝ ምን ይሆናል? ይሄ ከእጅ አምልቆ ይወድቃል። ምናልባትም ብርጭቆ ከሆነ ውሃው ይደፋል፣ ብርጭቆ ይሰበራል። ለምን? መጀመሪያ በእኔ ጥበቃ ስር ነበር። እኔ እንቅልፍ ሲወስደኝ ከቁጥጥሬ ውጭ ሆነ። የሚጠብቀው ኃይል ስለሌለ ወደቀ፣ ውሃው ተደፋ፣ ብርጭቆ ምን ሆነ? ተሰበረ። ሰማይና ምድርንም እንደዚሁ ስንመለከተው በአላህ መለኮታዊ ጥበቃ ስር ነው ያለው። ሰማይን እኮ ቢገይሪ አመዲን ተረውነሃ ብለዋል። የምታዩት የሆነ ምሰሶ የለም ነው ያለው። አላህ በምሰሶ አላቆመውም። መሬትን ደግሞ ከታች በሬ አልተሸከመውም። በሬው የሆነ ቀን ሲያስነጥስ የመሬት መንቀጥቀጥ እንደሚባለው ማለት ነው። እንዲሁ አላህ ومن آياته أن تقوم السماوات والأرض بأمره ነው ያለው። ከመለኮታዊ ትእዛዙ የተነሳ ሰማያትና ምድር ቀጥ ይላሉ፣ ይቆማሉ ነው። እነዚህን የሚጠብቅ አምላክ ለሴኮንድ እንኳ ተኛ ወይ አንገላጀ ቢባል ሰማያት በወደቁ ነበር።
ኢስላም ብሎ ማለት ዘመን አመጣሽ ሳይሆን ሴትዮዋ በንግግሯ ግጥም ተመቸኝ ብላ የተናገረችው ትልቅ ስህተት ነው። ኢስላም ብሎ ማለት አላህ ስብሐነሁ ወተዓላ የሰው ልጆችን የፈጠረበት ብቸኛ የእውነት ጎዳና ማለት እንደሆነ በቁርአን ምዕራፍ 30 ቁጥር 30 ላይ በተቀመጠ መልኩ መረዳት እንችላለን። فأقم وجهك للدين حنيفا فطرة الله التي فطر الناس عليها لا تبديل لخلق الله ذلك الدين القيم ولكن أكثر الناس لا يعلمون በሚለው አያ መሰረት ማለት ነው። ነቢያችን ሙሐመድም ሰለላሁ ዐለይሂ ወሰለም ይህንን የቁርአን አያ በማብራራት ባስቀመጡት ሐዲት ላይ كل مولود يولد على الفطرة فأبواه يهودانه أو ينصرانه أو يمجسانه፣ የሰው ልጅ በሙሉ ሲፈጠር በኢስላም ነው፣ ነገር ግን ወላጆቹ ናቸው ወደየራሳቸው እምነቶች የሚከረብቱት በሚል። ኢስላም ብሎ ማለት የሰው ልጆች መፈጠሪያ መንገድ ናት። የአላህ ስብሓነሁ ወተዓላ ፍጥረት ነች ራሷ። ሰው በእሷ ነው የተፈጠረው። ካለሷ ካለ ኢስላም ጎዳና የሰው ልጅ መንገድ የለውም፣ የሚድንበትም መንገድ የለውም። የህልውናውን ማረጋገጫም ሆነ የክብሩ ማረጋገጫ የለውም ከኢስላም ውጪ። ዘመን አመጣሽ ተብሎ ሲወራ ግን ይኮረኩራል። በጣም ነው የሚገርም። ሒጃብ የለበሰችው የተከበረችው እህታችን በግልጽ አስቀመጠችው። አላዋቂ ሳሚ ንፍጥ ይለቀልቃል በሚለው ተረት መሰረት ጥሩ መልእክት አስተላልፋላታለች። ኢስላም የነቢያት ሃይማኖትም ጭምር ነው። ነቢዩ ኢብራሂምን እንደ ምሳሌ ብናነሳ إذ قال له ربه أسلم قال أسلمت لرب العالمين፣ ጌታውም በኢስላም ራስህን ለጌታ እጅህን ስጥ ባለው ጊዜ፣ ጥሪ ባቀረበለት ጊዜ ምን አለ? ምን መልስ ሰጠ ኢብራሂም ዓለይሂ ሰላም? قال أسلمت لرب العالمين፣ ለዓለማቱ ጌታ ለአላህ ራሴን እስቲስላም አደረግኩ፣ በኢስላም ራሴን ሰጠሁ ለጌታዬ፣ እሱን በብቸኝነት ለማምለክ ራሴን ሰጠሁ ብሎ ቃል ገባበት ማለት ነው። ቃል ገባለት ማለት ነው። ኢስላም የሚለውን እንደ ተውሂድና እንደ እምነታችን እንደ አቂዳ ስንተረጉመው ምን ተብሎ ተቀምጧል? وهو الاستسلام لله بالتوحيد፣ አንድን ፈጣሪ አምላክ በብቸኝነቱ በማምለክ ራስን መስጠት ነው። በፈቃደኝነት ማለት ነው። ግዴታ የለም በእምነት ላይ። والانقياد له بالطاعة፣ እሱ ላዘዘው ትእዛዛት ደግሞ አሁንም በፍላጎት በውዴታ በመቀበል በመተግበር ላይ አንድን ፈጣሪ አምላክ ማምለክ ማለት ነው። والبراءة عن الشرك وأهله፣ በአንድ በብቸኛ በሆነው ፈጣሪያችን በአምላካችን በአላህ ላይ ልጅ፣ ወላጅ፣ ቢጤ፣ አምሳያ ምንም አይነት አቻ የሌለው በሆነው አላህ ላይ ከማጋራት መጠንቀቅ፣ ከአጋሪዎችም መራቅ ማለት ነው። ከማጋራቱም ከአጋሪዎቹም መራቅ፣ በኢስላም ራስን መስጠት፣ በተውሂድ አላህን ማምለክ፣ ከአጋሪዎችና ከማጋራቱም ደግሞ ራስን በማራቅ መጠንቀቅ ነው። እንደተፈለገው መዘላበድ ማለት አይደለም። ኢስላምን ማንም ሊያስቀምጠውም ሆነ ሊቀርጸው ሊስለው ይሄ ነው ሊለው አይችልም፣ ሙስሊሞች ካልሆንን በስተቀር። ሌሎች የእምነት ጎራዎች የሆኑትንም በሙሉ ቁልጭ ባለና በተቀረጸ መልኩ ማንነታቸው ስለተገለጸና ስለተቀመጠ ከአጋሪዎቻቸውም ጭምር እምነታችን ነው ሃይማኖታችን ነው ከሚሉትም አባባላቸው ጭምር በማይጠፋን ሁኔታ ተስተካክሎ ተቀምጧል። ኢስላም ላይ ችግር የለብንም። የመረዳት ችግር የለም እስልምና ላይ። ስለዚህ እስልምናን ይልቁኑ ነበርኩበት፣ ትቼው ወጣሁ፣ አወቅኩት፣ አዎ ለዚህ በቃው የሚባለውን ኮተታ ኮተታ አይነት ወሬ መተው ነው የሚያስፈልገው። ሰው መዳንን ከፈለገ በቀጥታ የፈጠረውን አምላክ በታማኝነት ለምን አያመልከውም? ለምንድን ነው ልጥፍጣፊ የተፈለገው? እዚህ ጋር ኢየሱስ ጌታ ነው እየተባለ፣ እዚህ ጋር ደግሞ ማርያም አማላጅ ናት እየተባለ፣ የጌታ እናት ናት እየተባለ፣ ድንግል ፈጣሪዋን ወለደች እየተባለ፣ እሱ ፈጥሯት እንደገና መልሳ እሱን ወለደችው እየተባልን እኮ ነው። በጣም የሚገርም ነገር እኮ ነው። እሷ ወልዳው እንደገና እሱ መልሶ ፈጠራት እየተባለ ነው። በማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ የዳዊት ልጅ አብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ የሚለውን ጥቅስ በማንሳት እስኪ አንድ ነገር እኔ ዳዊትንና አብርሃምን ኢየሱስ ክርስቶስ ፈጠራቸው እየተባለ እዚህ ማቴዎስ ወንጌል ላይ አሁን በጠቀስኩት መሰረት ደግሞ አብርሃምና ዳዊት የኢየሱስ ክርስቶስ አባቶቹ ናቸው እየተባልን ነው። ገርሞ የሚገርም ነው። እባካችሁ ፈጣሪን ያስቆጣል ብላችሁ አስቡ። ለፈጣሪ ልጅን አታብጁ። ለሰው ለፍጥረት ነው ልጅ የተሰጠው፣ ለፍጥረት ነው ወላጅ የተደረገለት። ይህን ሁሉ ያቀናበረውን ፈጣሪ አምላክ በምንኛ አእምሮ ነው እሱ ተመዝኖም ሆነ ታይቶ ጌታ ነው አምላክ ነው። እንደገና በፊት ጽንስ ነበረ፣ ከዚያስ ወንድ ልጅ ነበረ፣ ከዚያስ ስም ተሰየመለት፣ ከዚያስ በስምንተኛው ቀን ለግርዘት ቀረበ የተባለን በነቢይነት ፈጣሪ ያከበረውን ለእስራኤላውያን ልጆች የላከውን እሱን መልሳችሁ እንደገና ጌታ ነው አምላክ ነው ብላችሁ ትንፍሽ እንዳትሉ። ይሄ በፈጣሪ ዘንድ ያስተዛዝባችኋል። የፈጣሪን ትዝብት ትወርሳላችሁ። የትዝብቱ ውጤት ቅጣት ነው። ከዘላለም የገሃነም እሳት አለመውጣት ነው ማለት ነው። ስለዚህ ጥንቃቄ አድርጉ። ይችን ጥሪያችንን እናስተላልፍላችኋለን። መጀመሪያ መግቢያ ላይ የተናገረችዋ ሴትዮ እኔ ኦርቶዶክስ ነኝ አይነት ነገር መልእክት ነው ያወራችው። ሰው ያለውን ነው የሚሰጠው ይባላል፣ ግን ሊኖረን የሚገባው ጥሩ ነገር መሆን መቻል አለበት ማለት ነው። ከላይ የተመለከትናቸው መልእክቶች በአጠቃላይ ለሰው ልጆች መዳኛ ይሆን ዘንድ ተውሂድን ያስተማሩን ነቢያችን ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም። አለን ከምንለው ነገር ሁሉ ከራሳችን ነፍስም ጭምር አስበልጠን ከወላጆቻችን በበለጠ የምንወዳቸው ወላጆቻችንንም ይሁን እኛን ለሳቸው እስከ መሰዋት ድረስ የምንወድ የምናከብር የምናደንቃቸውና የምንታዘዛቸው ነቢያችን ናቸው ማለት ነው። የፈጣሪን አንድነት በእውነት ሳይዛባ ቀደምት ነቢያቶች አስተምረው እንዳለፉት ሁሉ በመደምደሚያነት ከተላኩ በኋላ ነቢ መሐመድ ዓለይሂ ሰላቱ ወሰላም አስተምረውናል። የሰው ልጅ በሙሉ ይህን ትምህርታቸውን አንስቶ ተምሮ ተግብሮት ሲገኝ ብቻ ነው መዳን የሚችለው። መዳን በሌላ በማንም የለም። ነቢዩ ኢየሱስ በዳነበት እስልምና ብቻ ነው ማንም የሚድነው። ነቢዩ ሙሴ፣ ነቢዩ አብርሃም፣ ሌሎችም ነቢያት በአጠቃላይ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም የነቢያት ሁሉ የበላይ አለቃ፣ መሪ፣ ኢማሙል አንቢያ ወልሙርሰሊን በመባል የሚታወቁቱ ድንቅ ነቢያችን ሙሐመድ ናቸው ዓለይሂ ሰላቱ ወሰላም። ሁሉም ቢከተላቸው ይድናል። ከዛ ሌላ መዳኛ መንገድ የለም።